ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። በጣም ብዙ ጊዜ ቆይቻለሁ ቪዲዮ ከሰራሁ፣ በጣም ይቅርታ። ብዙዎቻችሁ ሰይድዬ ለምንድነው ቪዲዮ የማትሰራው? ምን ሆነ ነው? በሰላም ነው እያላችሁ ነበር ማለት ነው። ይኸው ዛሬ ይዤ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን እንግዲህ ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው ማለት ነው። የእንቁላል ጥቅምን እናያለን ማለት ነው። ብዙዎቻችን አናውቅም፣ መብላታችንን ብቻ ነው። አሁን እናውቃለን ማለት ነው። አንዳንዶቻችን ደግሞ ጎበዞች ነን፣ ጥቅሙን እናውቃለን ማለት ነው። የእንቁላል የጤና ጥቅሞችን እስኪ እንይ። እንቁላል ማለት ነው የሚያስገርመው በጣም በርከት ያሉ የጤና በረከቶች አሉት። እነዚህ አስገራሚ የጤናማ እንቁላል እውነታዎችን ስናይ አንደኛው ለአእምሮ ጤንነት አስፈላጊ ነው። እንቁላል ክሎሪን ለአእምሮ በመመገብ ጤንነትን ይጨምራል፣ ይጠብቃል። ክሎሪን መልእክት አስተላላፊ በመሆን ያገለግላል። በእንቁላል አስኳል ውስጥ የሚገኘው folate የተባለው ንጥረ ነገር የነርቭ ሴሎችን በመጠበቅ አእምሮ ተገቢውን አእምሮ ማለት ነው ተግባሩን በትክክል እንዲወጣ ያደርጋል ማለት ነው። ተራ ቁጥር 2፣ አጥንታችን ጠንካራ እንዲሆን ያገለግላል ወይም ይረዳናል ማለት ነው። ካልሽየም በሰውነታችን እንዲመጠጥ እና እንዲዋሃድ ቪታሚን ዲ በጣም አስፈላጊ ነው። እንቁላል ከፍተኛ ቪታሚን ዲ፣ ፎስፎረስ እና ካልሽየም መጠን አለው። እነዚህ በአንድነት በመሆን የአጥንት ችግርን ይከላከላሉ ይለናል። ተራ ቁጥር 3፣ ለአይነ ጤንነት ይጠቅማል። ሁለት carotenoid ወይም lutein እና zeaxanthin የጠራ እይታ እንዲኖረንና አይናችን ጤናማ እንዲሆን ይረዱናል ማለት ነው። እንቁላል ተመጋቢ ከሆኑ ከ cataract እና ከፀሐይ ጎጂ ጨረር ከመጋለጥ ይከላከልዎታል ማለት ነው። ተራ ቁጥር 4፣ የሰውነት ክብደትን ያመጣጥናል። የሰውነት ክብደታቸውን መጨመር የሚፈልጉ ሰዎች እንቁላል ትክክለኛ ምርጫ ሲሆን በፕሮቲን ይዘቱ በጣም የበለጸገ ነው። እንቁላል የምንጠቀም ከሆነ ከመጠን በላይ እንዳንመገብ አስተዋጽኦ ያደርጋል። ስለዚህ በቀላሉ የሰውነት ክብደታችንን አመጣጠን ማለት ነው። ተራ ቁጥር 5፣ ለጡት ካንሰር የመጋለጥ እድልን ይቀንሳል። የተለያዩ ጥናቶች እንደሚያሳዩት በሳምንት ቢያንስ 6 እንቁላሎች መመገብ በጡት ካንሰር የመጋለጥ እድላችን 44% ይቀንሳል ይላል። ተራ ቁጥር 6፣ የፀጉርና ጥፍር ጤንነትን ለመጠበቅ በሰልፈር የበለጸገ አሚኖ አሲድ በእንቁላል ውስጥ ይገኛል። በጥፍር ጤንነትና ጥራትን ይጨምራል። ሌሎች ሚኔራሎች እንደ ብረት፣ ዚንክና ሴሊኒየም ለፀጉር ጤንነት የበኩላቸውን ድርሻ ይወጣሉ ማለት ነው። ሰባተኛው የሰዎችን በሽታ የመከላከል አቅም እንዲጨምር ያደርጋል ማለት ነው። እንግዲህ እንቁላል እጅግ በጣም ብዙ ጥቅሞች አሉት ማለት ነው። ስለዚህ ሳናቅ መብላት ብቻ ሳይሆን እንግዲህ ጥቅሙን አውቀንም እንበላለን ማለት ነው። ሌላው የምናየው በየቀኑ 1 ማይል በእግር መጓዝ የተረጋገጡ የጤና ጥቅሞች አሉ። እስኪ እነሱን እናያቸው። ዝም ብለን መጓዝ የለብንም። ስንጓዝ ጥቅምና ጉዳቱን ማወቅ አለብን። አንደኛው የደም የስኳር መጠንን ለመቀነስ ይረዳል። አያችሁት? መጓዝ ዋጋ አለው ሁሉም። ሁለተኛው የደም ግፊት መጠንን ለመቀነስ ያግዛል። ሶስተኛው መጥፎ የሰውነት ስቦችን ለመቀነስ ይረዳል። አራተኛው ሰውነታችን ከ1,000 በላይ የካሎሪ መጠን ለማቃጠል ይረዳል። አምስተኛው የጡትና የትልቅ አንጀት ለካንሰር ህመም ተጋላጭነትን ለመቀነስ ይረዳል። ስድስተኛው የአይን ግፊት መጠን ግላኮማ ለመቀነስ ይረዳል። ሰባተኛው በስትሮክ ምክንያት የሚከሰትን የሞት መጠን ለመቀነስ ይረዳል። ስምንተኛው የልብ ህመም ተጋላጭነትን ይቀንሳል። 9 ጭንቀትን ይቀንሳል። 10 ድብርትን ይቀንሳል። 11ኛው የትኩረት ችግር ባለባቸው ልጆች ላይ ትኩረትን በማሻሻል የፈጠራ ችሎታቸውን ለማሳደግ እንዲሁም በራስ የመተማመን አቅማቸውን ለማዳበር ይረዳል። ምንድነው እሱ? ትኩረት ችግር ባላቸው ልጆች ላይ ትኩረትን በማሻሻል የፈጠራ ችሎታቸውን ለማሳደግ እንዲሁም በራስ የመተማመን አቅማቸውን ለማዳበር ይረዳል ማለት ነው። 12 ስር በሰደደ የመተንፈሻ አካል ችግር ምክንያት በተደጋጋሚ ሆስፒታል የመተኛት እድልን ይቀንሳል ማለት ነው። እንግዲህ walk ማድረጋችሁም ይህን የመሰለ ጥቅም አለው ማለት ነው። እሺ፣ ሌላው የምናየው የጡት ካንሰር መንስኤዎችና ምልክቶች አሉት። የጡት ካንሰር ከቁጥጥር ውጭ ከሆነ ማለት ነው ከሆነ መንገድ በጡት ውስጥ ያሉ ህዋሳት አድገውና ተከፋፍለው እጢ ሲፈጥሩ የሚከሰት ህመም ነው ማለት ነው። Sorry። የጡት ካንሰር በሴቶች ላይ የሚከሰቱት የካንሰር አይነቶች አንዱ ሲሆን በአብዛኛው ከ50 ዓመት በላይ በሆኑ ሴቶች ላይ ይከሰታል ማለት ነው። ሲጋራና አልኮል መጠጥም መጠቀም፣ ከልክ ያለፈ ውፍረት፣ የሆርሞን የወሊድ መከላከያ ወይንም ሌላ የሆርሞን መድኃኒት ለረጅም ጊዜ መጠቀም እና የጨረር ሕክምና ለጡት ካንሰር መከሰት ምክንያቶች ናቸው ማለት ነው። እነሱ ምንድን ናቸው? ሲጋራና አልኮል መጠቀም፣ ከልክ ያለፈ ውፍረት፣ የሆርሞን የወሊድ መከላከያ ወይንም ሌላ የሆርሞን መድኃኒት ለረጅም ጊዜ መጠቀም እና የጨረር ሕክምና ለጡት ካንሰር መከሰት ምክንያቶች ናቸው ይለናል። በተጨማሪም በቤተሰብ ውስጥ የጡት ካንሰር መኖር፣ አለመውለድ ወይንም የመጀመሪያ ልጅን ከ30 ዓመት በኋላ መውለድ፣ ከወለዱ በኋላ ጡት አለማጥባት፣ ከ12 ዓመት ዕድሜ በፊት የወር አበባ መምጣትና ከ55 ዓመት ዕድሜ በኋላ የወር አበባ ዘግይቶ መቆም እንደ መንስኤ ሊወሰድ ይችላል ይላል። የጡት ካንሰር ምልክቶች ምንድን ናቸው የሚለውን ስናይ፣ በብዛት የሚስተዋሉ የጡት ካንሰር ምልክቶች በጡት መጠን ወይንም ቅርጽ ላይ ለውጥ ማሳየት፣ የአተር መጠን ያለው እብጠት በጡት ወይንም በጡት ጫፍ ላይ የመመልከት ወይንም የቆዳ ለውጥ ከቆዳው በታች ማለት ነው እብነ በረድ የመሰለ ጠንካራ ቦታ መኖር ናቸው። በተጨማሪም ከጡት ጫፍ ውስጥ በደንብ የተበከለ ወይንም ንጹህ ፈሳሽ መኖር፣ የተሰራጨ እጢ ከሆነ ደግሞ የደረትና የአጥንት ህመም እና የመሳሰሉት ሊከሰቱ ይችላሉ ማለት ነው። የጡት ካንሰር ምርመራ ለማድረግ በዋነኛነት የ mammography፣ ultrasound እና PET የተሰኙ ምርመራዎች የሚታዘዙ ሲሆን አጠራጣሪ ውጤቶች ሲገኙ ናሙና ተወስዶ ምርመራ ይደረግበታል ማለት ነው። ሕክምናን በተመለከተም ቀዶ ሕክምና ወይም ኬሞቴራፒ፣ የጨረር ሕክምና፣ የሆርሞን ቴራፒን ጨምሮ በርካታ የጡት ካንሰር ሕክምና አማራጭ እንዳሉት የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ መረጃ ያመለክተናል ማለት ነው። የጡት ካንሰር ታካሚዎች ወደ ጤና ተቋም ቀደም ብለው ከመጡ እና ሕክምናው ከተሰጠ የመዳን እድሉ ከፍ ያለ በመሆኑ ማንኛውም ከላይ የተጠቀሱት አሁን ያነበብኳቸው ምልክቶች ያለበት ሰው በፍጥነት የሕክምና ምርመራ ማድረግ እንዳለበት ባለሙያዎች ይመክራሉ ማለት ነው። ስለዚህ ውድና የተወደዳችሁ እህት ወንድሞቼ፣ እንደዚህ አይነት ነገሮች በምታዩ ሰዓት እህቶቼ ማለት ነው በፍጥነት ወደ ሐኪም ቤት ሄዳችሁ ባለሙያዎችን ማማከር ግድ ይላል ማለት ነው። ጤና ነው መጀመሪያ፣ እኛ ጤና ስንሆን ነው ሁሉም ነገር የሚገኘውና ጤናን የመሰለ ነገር የለም። እህት ወንድሞቼ በያላችሁበት ሰላማችሁ ብዝት ይበልልኝ፣ አላህ ከመጥፎ ነገር ይጠብቃችሁ ማለት ነው። በሌላ ፕሮግራም እስከምንገናኝ የዛሬውን ፕሮግራም እዚህ ላይ እንጨርሳለን ማለት ነው። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።